ልብ አንጠልጣዩና ተወዳጁ ኖላዊ ድራማ ይዘንላችሁ መተናል ማለት ነው። ሰላም ሰላም ውዶቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ነው ማለት ነው። እንግዲህ ፖሊሶች አንዳንድ የምርመራ ነገሮችን ማለትም ጠርሙሱን፣ ፎቶዎቹንና የተለያዩ ነገሮችን ወስደው ነበረ። የምርመራ ውጤትም እንግዲህ ማን እንዳደረገ ማን እንደመታት ታውቋል ማለት ነው። ማን ነው የመታት የሚለውን ነገር የምናይ ይሆናል። እንግዲህ እንደተመለከትነው ፖሊሶች በር ዘግተው ማለትም ምናሴን አስወጥተው በጣም በተጠናከረ ሁኔታ በካሜራ የታገዘ ማለትም ፎቶ እያነሱ glove አድርገው ማለትም ጠራ ባለመልኩ ምርመራውን አካሂደው ነበረ። ስለዚህም የተገኘ መረጃ አለ። በጣም ደስ የሚለው ነገር እኛ በጣም ፈርተን ደንግጠን የነበረው አሻራው ያን የአሻራ ይወጣል ብለን በጣም ፈርተን ደንግጠን የነበረው እጅ የያዘው ማለትም ጠርሙሱ እጇን የጨበጠችበት በእጇ ጨብጣ ማደል የመታቻት ወይዘሮ ባዩሽ ወይዘሮ ሜላትን እሱ ይገኛል። ከዛ እሱን ደግሞ ይዛ ወደዛ ወደዚህ አድርገዋለች ሀንዬ። ስለዚህ በቃ እሱን ያገኙታል፣ ሀንዬ ባለዳ ትሆናለች ብለን በጣም ፈርተን ነበረ። የሚያሳዝነው ነገር ግን አሁን ግን ወደ አሻራው የሚያሳየው ማለትም በተለይ የፎቶ አሻራ የሚያሳየው ድንብላል እንዳደረገች አይነት ያሳያል። ድንብላል ደግሞ በመኪና አብራቸው አልሄደችም። ስለዚህ ድንብላል ይህንን ነገር አድርገሻል እንዴ ተብላ ትጠየቃለች። ምክንያቱም የፎቶ አሻራ የእሷን ስለሚያወጣ ለምን ከተባለ በመጀመሪያ ወይዘሮ ሜላት ናት ይዛው የነበረው። ከዛ በመቀጠል ሀንዬ አነሳችው። ከዛ መጨረሻ ላይ ግን በደንብ አርጋ ይዛ ክላሱም ወስዳ የጣለችው ማነች? ድንብላል ነች ማለት ነው። የጠርሙሱ አሻራስ ማን ላይ አረፈ፣ ማንን አሳየ የሚለውንም ነግራችሁ ይሆናል። ድንብላልም ደግሞ ይህንን ነገር በደንብ አጥብቀው ሲጠይቋት አረ እንኳን እንደዚህ ላደርግ ይልቁንስ ሰው የሚገድሉና ሰውንም የሚያጠፉ በጣም ለዚህ ቤት ጠንቅ የሆኑ ሁለት ሰዎች አሉ በማለት ከሀ እስከ ፐ የሆነውን ነገር ሁሉ የእርግብና የባዩሽን ሴራ በደንብ አድርጋ ትናገራለች ማለት ነው። ምን ታውቂያለሽ አንቺ እንዴት አወቅሽ ይህንን ሁላ ጉድ ትባላለች። ያንን ሁላ ጉድ እንዴት እንዳወቀች አድርጋ ትናገራለች ማለት ነው። ይሄ በጣም የሚገርም ነው። ከሀ እስከ ፐ ነው የምትናገረው። ሌላውን ተውትና ማማን የመረዘቻት ለማማ መርዝ የሰጠቻት እኮ እርግብ ነች። እሱን በደንብ ነው የማውቀው። እሱም ደግሞ መድኃኒት ነው። እሱን ገዝታ አምጥታ የሰጠቻት እርግብ ነች እና ቀደመች ብላ ደግሞ ወይዘሮ ባዩሽም ስትናደድ ነበረ። ማለት ምን ማለት ነው? ቀደመችኝ ያልሽው ለመግደሉ ማማን ለመግደል ነው ያለችውን ጭምር ሁላ እነሱ ሰውን ለመግደል ወደኋላ አይሉም። አሁንም እኔ እንደዚህ አይነቱ ነገር ውስጥ እኔ ፎቶውን የነካሁት አዎ ፎቶውን ነክቻለሁ። ነገር ግን ሀንዬ ይዛው ስላገኘሁኝ እዚህ ጋር ጥላው ስለሄደች አስገባሁ። ከዛ ያለፈ የለም። የመቷትና የሚመቷት ግን ሁለቱ ናቸው። ምክንያቱ ደግሞ በዚህ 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 ምክንያት ነው ብላ የምታውቀውን ሁሉ information ትናገራለች ማለት ነው ድንብላል። ምክንያቱ ደግሞ ራሷን ማውጣት ስላለባት። አሲር ዛሬ በጣም ደስ የሚል ነገር አድርጓን። አንደኛ አሲር ይህንን ነገር ሲያደርግ በእውነቱ በጣም አስተዋይና ጎበዝ ልጅ እንደሆነ ነው ያስተዋልነው። ምክንያቱ ደግሞ ምንድን ነው? የደሙ አይነት የእሱ የደም አይነትና የወይዘሮ ሜላት የደም አይነት ምንም እንኳን አንድ አይነት ቢሆንም ነገር ግን አልሰጥም ደሜንማ አልሰጥም ብሎ እምቢ ብሎ ነበረ ማለት ነው። ለምን ሲባል አይ እኔ አልሰጥም እሷ እኮ ያኔ father ታመው እያለ ለገንዘቧ ሳስታ ነበረ። ስለዚህ ያው እግር ተራ ይረግጣን አይነት ነገር ተናግሮ ነበረ። ሆኖም ግን ሀንዬም ሁሉም ለምነውታል። እሱም እኔ ምላችሁ አልሰጥም ነው እንግዲህ ገንዘብ ህይወት የሚገዛ መስሏት ነበረ። ቤቷን እንዳየሁት ሀብታም ሴት ናት። ለእኛ ግን ያንን ብር ለመስጠት በጣም ብዙ እውነት ለመናገር ያኔ አድክማቸዋለች፣ ብዙ ነገር ተናግራለች። ስለዚህ ያንን ሁሉ ብላለች እና እስኪ አሁን በገንዘቧ ህይወትን ትግዛው ሲል በጣም የሚገርም ነገር ተናግሯል። ቢለምኑት ቢለምኑት እምቢ ብሎ ነበረ። እኔ የገረመኝ እዚህ ጋር የሀንዬ ቀናነት ነው። የሀንዬ የልብ ቀናነት፣ ሀኒ በእውነት ቀና፣ ልቧ በጣም ቀን ነው። ምንድን ነው ያለችው? አሲር ችግር የለውም እኔ በዚህ ነገር ምንም ነገር አልተቀየምኩም ብለዋለች። ለምንድን ነው ያልተቀየመችው ብለን ስናስብ በጣም የሚገርመው ነገር በቃ እውነቱን ነው፣ ትክክለኛ ነገር ነው ለእሱ። ምክንያቱም እሱ ቦታ ሆነን ብናስበው እንደዛ ነው። እና ሰላምዬ ደግሞ እናቴን መበቀል ነው እንዴ ታዲያ ብለዋለች።
ነገር ግን ለሌላ ብሎ ሳይሆን ለሀንዬ ሲልና እንዲሁም ደግሞ ለሰላም ያኔ ሰላም የሰጠችውን ብርም አስታውሶ ምናሴና ሰላም ደግሞ ሰላም ስትሰጠው የኔና የምናሴ ብር ነው ስላለችው ያንን በማስታወስ እንግዲህ ደሙን ለግሷል ማለት ነው። በእውነት በጣም ነው ደስ የሚለው። የሀንዬ ደምና የአባቷ ደም የሰላም አንድ አይነት ነው። የእናታቸውና የምናሴ ደግሞ አንድ አይነት ነበረ። ምናሴ መስጠት አልቻለም። ምክንያቱ ደግሞ ምናሴ ያው ትንሽ ስለሚያመው ማለት ነው። በጣም የሚያሳዝነውና የሚገርመው ነገር ደግሞ ሜላት አሁንም ደሙ ቢለገሳትም የደረሰባት ጉዳት በጣም አደገኛ ስለሆነ አሁንም መንቃት አትችልም፣ አይታወቅም። ለወራት፣ ለሳምንታት ወይም ደግሞ ለቀናት ሊሆን ይችላል ብላ በጣም የሚያሳዝን ነገር ዶክተሯ ተናግራለች ማለት ነው። ትናንትና ባቀረብኩላችሁ ቪዲዮ መሰረት ወይዘሮ ሜላት ጉዳቱ ከፍተኛ ነው እየደረሰባት። ለዛም ነው ዛሬ ደም የተለገሰው። አሁን ምን ሊሆን ይችላል ብለን ስናስብ እንግዲህ የወይዘሮ ሜላት የመንቃት ጉዳይ ትንሽ ጊዜ የሚፈልግ ነገር ነው። እኔ ሀንዬ በጣም ነው ያሳዘነችኝ። ሀንዬ ምን ብላለች? እኔ በእውነት እውነት ለመናገር የሀንዬ አባት ማለትም አቶ ኖላዊ የእኔ መድኃኔዓለም የት ሄዶ ያሉት እውነታቸውን ነው። በዛም ላይ ዛሬ እንግዲህ በጠዋት ተነስተው ቤተ ክርስቲያን ሄደው ነበረ። ማለትም መድኃኔዓለምን ሊያመሰግኑ ለምን የልጃቸው እናት ስለተገኘችላቸው አሁንም ደግሞ ትድናለች በሚል ተስፋ ማለት ነው። እውነት ነው፣ አንድ ሰው ተስፋ ካልቆረጠ ሁሉም ነገር ይስተካከልለታል። ሀንዬም የአባቴ መድኃኔዓለም ያግዘኛል፣ የአባዬ መድኃኔዓለም ጥሎ አይጥለኝም ብላለች። ብርታቷን ጥንካሬዋንም ነግረዋታል ማለት ነው። በዚሁ አጋጣሚ ብርቱን ሰው ብርቱ ነህ ማለት more ያበረታዋልና ለዛም ነው እሷ አሲርን አሲር አንተ እኮ ብርታቴ ነህ፣ አንተ እኮ ሁሉ ነገሬ ነህ፣ ብዙ ጊዜ ምታበረታታኝ ምታጠነክረኝ አንተ ነህ ብላ እሷም አናግረዋለች ማለት ነው። እና እናትዬን ታውቃታለህ ወይ? እናቴ እኮ ጠንካራ ናት። እናቴን ስታያት እንዴት ነው የምታያት? በጣም ብዙ ነገር ስለ እናቷ ጥሩ ነገር እንዲሏት ነበረ የምትፈልገው። ለዛም ነው አቶ ኖላዊ ወይኔ ጉዴ ልጄ እኮ ጤና አይደለችም፣ ልጄ በጤናዋ አይደለችም፣ ልጄ በጣም ነው የታመመችብኝ እያሉ በጣም አዝነዋል። አሲርም ምን ብለዋል? ሀንዬ እኮ ግን አባ father ሀንዬ እኮ ግን በጣም ተጨንቃለች፣ ልክ እኮ አይደለችም ተባብለዋል። እውነት ለመናገር በጣም ነው የምታሳዝነው ሀኒ። ሁላችንም ብንሆን ልናደርገው የምንችለው ነገር ነው። 16 ዓመት ሙሉ እናቴ ማለት ሳትችል እትዬ እያለች ካወቀቻት በኋላ ማለትም ለ16 ዓመት ተለይታት የነበረችዋን እናቷን እሷ እናቷ እንደሆነች ታውቃለች። እናትየው ግን አታምንም። ምክንያቱ ደግሞ በመረጃ ስለምታምን። ለዚህ ነው ዶክተሯ ምን አለች? የእኔ ደም አንድ አይነት ቢሆን እሰጣት ነበረ ስትል አጋር ነርሷ ደግሞ ምን ብላለች? አይ ዶክተር የስንቱን ደም ሰተሽ ትዘልቂዋለሽ ብላታለች። አይ የዚችን እንኳን ቢሆን ደሜ በደንብ ነበር የምሰጣት። እስኪ አስቢው 16 ዓመት ሙሉ እኮ ከእናቷ ከልጇ ተለይታ የኖረች እናት ናት። ልክ የልጇ ምርመራ አንድ አይነት መሆኑ በታወቀ ቀን እኮ ነው እንደዚህ የሆነችው፣ እንደዚህ አይነት አደጋ የደረሰባት። ስለዚህ accident አጋጣሚ እንዳልሆነ በዚሁ አጋጣሚ ግልጽ ነው ተባብለዋል ነርሷና ዶክተሯ ማለት ነው። እውነት ነው። ምርመራ እንዲደረግ ያደረገችው እቺ ዶክተር ናት። ዶክተሯ በእውነት በጣም ነው ደስ የምትለው። ሌላ ሰው ቢሆን አሁን በቃ accident አደጋ ነው ምናምን ብሎ ያው ወደ ሕክምና ነበረ እንጂ ይመርመር የሚለው ጋር አይደርስም ነበረ። እነሱም ጭራሹንም አያስቡትም። ምክንያቱም ማንም ይሄን ሊያደርግ ይችላል ብለው አላሰቡም። አሁን ላይ ግን ሰላምና ምናሴ ወይ ጉድ ሰራችልን እናታችን የመታችው እርግብ መሆን አለባት ብለዋል። ያው እርግብ ናት ባንልም ግን ያው እኮ ተባባሪ ናት። ምክንያቱም ባዩሽ ትጋለጣለች በእርግጠኝነት። ባዩሽ የምትጋለጠውም አሁን እንግዲህ ጌጣጌጡ ላይ ተደርሷል። ምናሴና ሰላምዬ ጌጣጌጡ እኮ ሰላምዬ ለምናሴ ነግረዋለች። የማየ ጌጣጌጥ እኮ የለም ብለዋለች። በጣም ካስተዋላችሁ ደግሞ ጌጣጌጡ የት ተገኝቷል? ሁለት ጌጣጌጥ ከዛ ውስጥ የተገኝቷን ፖሊሶቹ ለምርመራ ወስደውታል። እንደውም ፖሊሷ ምናለች? እነዚህ ጌጣጌጦች ተለይተው እዚህ ጋር ምን ይሰራሉ ብላለች። ስለዚህ ጌጣጌጡ ላይ የሚገኘው አሻራ የማን ነው? የእርግብ ነው ማለት ነው። የእርግብ አሻራ ይገኛል። ስለዚህ ሌላ ሰው ነበረ ወይ እዚህ ቤት የሚኖረው ስንት ሰው ነው ተብሎም ተጠይቀው ነበረ ምናሴና ሰላምዬ። እነሱም ሰላምዬ ልክ ስላልነበረች በቃ የምትለውን አታውቅም፣ እኔና እማዬ ወንድሜና እኔ አራት ነን ብላለች። እና ምናሴ ደግሞ አስታውሷን አይ እርግብና ድንብላልስ ብሎ ስድስት እንደሆኑ ተናግሯል። እንዴት ግን እንዴት እህታችን ሲሉ እንዴት ግን እህትሽን ትረሻለች ሰራተኛዋን እሺ ይሁን ተብላለች። አይ እህት እንዳልሆነችና በእህታቸው ታሪክ የገባች እንደሆነችም ለፖሊሶቹ ተናግረዋል። ይሄ ብቻ አይደለም። አቶ ኖላዊ ምን አድርገዋል ካልን አቶ ኖላዊ እንግዲህ ተናግረዋል ሁሉንም ነገር፣ ማለትም አንዲት ነገር ብቻ ነው የረሱ። ስልኩ ላይ ባዩሽ የመጨረሻ ደውላላት ነይ እቤት እንዳለቻት ደግሞ ሊያውቁ አይችሉም። ምክንያቱም ባዩሽ ነኝ ስትል አልሰሙም። ለነገርየው እንኳን የእሳቸውም በቀጣይ ይላሉ ብለን የምንጠብቀው ባዩሼ ጉዱኛለሁ፣ ባዩሼ ጉድኝ ሁኜልሻለሁ ስትል በእርግጥ ሰምተዋታል። ባዩሽ ማን እንደሆነችም ደግሞ ጠንቅቀው ያውቃሉ ማለት ነው የሀኒ አባት አቶ ኖላዊ። ስለዚህ በዛሬው እለት እሳቸው ቤት እንደነበረች አግኝተዋት ነበር ወይ ሲባሉም አዎ አግኝቻት ነበረ። ከትላንት ባለፈውም እዚህ ቤት መጥቼ የነበረው ለዚህ ጉዳይ ነበረ። የሀንዬን ፎቶ ጠይቃኝ ነበር። የሀንዬ ፎቶ ደግሞ እኔ እጅ ላይ ስላልነበረ ከደሴ ልጆች ላይ አስመጥቼ ልጆች ጋር የተነሳችውን ፎቶ አስመጥቼ ሰጥቻታለሁ በእጇ እና ትናንትና እሱን ይዛ ሄዳ ነበረ ብለዋል ማለት ነው። ስለዚህ ፎቶውን ይዛ እንደሄደች ሆነ አደጋው የደረሰባት። ለዚህም ነው ሰላም okay እማዬ ፎቶውን ይዛ ስትሄድ ከዛ እርግብን ስታገኛት እማዬ ችኩል ስለሆነች እርግብን ልትመታ ስትል እርግብ ናት የቀደመቻት በማለት በፍጹም ባዩሽ ጋር አላደረሱትም። ምክንያቱም አያውቁም ሴራውን። ባዩሽ ጋር እንደሆነ የምትናገረው እዚህ ጋር ድንብላል ነች ማለት ነው። ድንብላል ከባዩሽ እንደመጣ ነገሩ በደንብ አድርጋ ትናገራለች። ከዚያ ውጭ ግን ሌሎቹ አያውቁም ማለት ነው። ድንብላል እስክትናገር ድረስ ሌሎቹ አያውቁም። ድንብላል ደግሞ ሳትወድ በግዷ ትናገራለች። ለምን? የፎቶ አሻራ የእሷ ስለሆነ፣ የጠርሙሱን አሻራ ደግሞ የወይዘሮ ባዩሽ ነው። እንደገና የጌጣጌጡ ደግሞ የእርግብ ነው ማለት ነው አሻራው። ስለዚህ የሶስት ሰው ይገኛል። በዛ ሰዓት እንግዲህ ስትጠየቅ ነው አንቺ ነሽ ፎቶውን የመጨረሻ ነካሽው አንቺ ነሽ ተብለው አፋጠው ሲይዟት አይ እኔ እንኳን እንደዚህ እንደዚህ ነው ብላ ከአስከፈት ትናገራለች። የነዛንም ጉዳቸውን ታወጣለች። እንደውም እኔ እርግብ የኔ ጆሮ ጠቢ እኮ ነሽ፣ የኔ ታዛዥ እኮ ነሽ እያለች መከራዬን ስታበላይ ነበረ ብላ ስትናገር አሲር ምናሴም አዎ እውነት ነው ከዚህ በፊት ለእኔም ነግራኝ ነበረ ብሎ እሱም ያግዛታል። ከዛ በኋላ ሁለቱ ይያዛሉ ማለት ነው። ማለትም እርግብና ወይዘሮ ሜላት ይያዛሉም ይታሰራሉ። ከዛ በኋላ ግን ምንድነው የሚፈጠረው ብለን ስንመለከት እንግዲህ ወይዘሮ ሜላት በጣም ከፍተኛ ነው አደጋው እየደረሰባት። ለዛ ነው መውጣት ያቃታት። ኢብን ምን ብላለች ዶክተሯ? እስካሁን ድረስ በራሷ መተንፈስ ስለማትችል ነው ኦክስጅን የተጠቀምነው በማለት ተናግራለች። እንግዲህ ኦክስጅን ተጠቅመዋል። ኦክስጅኑንም የተጠቀሙት እሷ በመንቃት ወይም ደግሞ በራሷ መተንፈስ ስላልቻለች ነው ማለት ነው ወይዘሮ ሜላት። ስለዚህ በቀጣይ ወይዘሮ ሜላትም ትነቃለች። ባይሆን ጊዜያት ይወስዳል። ጊዜያት ስለሚወስድ ከተወሰነ ጊዜያት በኋላ ግን ወይዘሮ ሜላት ትነቃለች ማለት ነው። ሀሴትዬ ብላ እንቃርጋ ነው የምትይዛት ማለት ነው። ሀንዬን በጣም ነው የሚዋደዱት። ማን እንደመታት ግን ስትጠየቅ እርግብን አንቃት እንደነበረ ትናገራለች። ከኋላ የመታትን ሰው ግን ስላላየችው እከሌ ነው ብላ መናገር አትችልም። ስለዚህ እርግብ ከተያዘች በኋላ ባዩሽም በዛው ትያዛለች ማለት ነው። እርግብ እንግዲህ ህይወት አልቀናቻትም፣ ተነግሯት ነበረ ስላልሰማች ነው ማለት ነው። ውዶች አብራችሁ ስለቆያችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። Bye bye።